አለይኩም ወራህመቱላሂ ወበረካቱ። አሁን ከዱባይ የሆነች ልጅ ደውላልኝ። እነዚህ ብረት ቀጥቃጭ ኢትዮጵያ ውስጥ ብረት ቀጥቃጮች ናቸው መሰለኝ። እና ኢትዮጵያ እኮ ሸላ ሰራተኛና ብረት ቀጥቃጭ ቡዳ ነው በሀገራችን፣ ከነሱ ጋር አይጋባም። በጣም ነውር ነው። አንደኛ ቆሻሻ ጅቦች ናቸው። ብረት ቀጥቃጭ ማለት ቡዳ ነው። ለሊት ለሊት ጅብ ይሆናሉ። ስለዚህ ቆሻሻ የቆሻሻ ዘር ብሎ ማለት ኢትዮጵያ ውስጥ የመጨረሻ ቆሻሻ ዘር፣ ከሰው ዘር የማይመደቡ ቆሻሾች ብሎ ማለት ብረት ቀጥቃጭና ሸራ ሰራተኛ ነው። ሸራ ሰራተኛና ብረት የሚቀጠቅሰው በጣም ቆሻሻ የወረደ፣ ከነሱ ጋር ምንም አይነት ጋብቻ ቀርቶ አይደለም፣ ለጉርብትና ራሱ የሚያስፈሩ ናቸው። ለምን? ለሊት ለሊት ጅብ ስለሚሆኑ። ምድረ ብረት ቀጥቃጭንና ሸላ ሰሪን ሁላችሁንም እናታችሁን ልብዳ።
በመሰረቱ ለእንዳንተ አይነቱ ጭቃ፣ ከሰውነት ልዕልና በታች ለወረድከው ላንተ መልስ መስጠት አስፈላጊ ሆኖ አልነበረም። ኢትዮጵያ ውስጥ ብረትና ሸክላ የሚሰሩ ሰዎች ቡዳ ናቸው። አዎ፣ ልክ ነህ እኮ፣ አልተሳሳትክም። ኢትዮጵያ ውስጥ እውነት የሚናገር ሰውና ለእውነት የሚሰራ ሰው፣ በእጁ ሰርቶ ራሱን ማህበረሰቡንና ሀገሩን የሚያገለግል ሰው አይወደድም፣ አይከበርም። ሽልማቱ ስድብ፣ ግልምጫ፣ ግድያ እና የማይወክለውን ስያሜ ሰጥቶ ማሰቃየትና ማግለል ነው። ይህንን አንተ ስላልኩ ሳይሆን እውነት ነው፣ ነገሩ በራሱ እውነት ነው። ልክ ነህ። ሁለተኛው፣ በሀገራችን ኢትዮጵያ ከነዚህ ከብረትና ከሸክላ ሰራተኞች ጋር መጋባት እጅግ ነውር ነው፣ እጅግ በጣም ነውር ነው አልክ። ልንገርህ፣ እንዲያውም ትልቅ ነውር ሊሆን የሚገባው ከእንዳንተ አይነቱ ዝቃጭ ጋር መጋባት ነው። የሰው ልጆችን ክብር ዝቅ አድርጎ ከሚመለከት እንስሳ ጋር መጋባት ነው ነውር ሊሆን የሚችለው እንጂ ከነዚህ ጠቢቦች ጋር መጋባትማ እድለኝነት ይጠይቃል። ትልቅ እድለኛ መሆን ይጠይቃል በዚች ምድር ላይ ከነዚህ ጥበበኞች፣ ከነዚህ ባለ እጆች ጋር ለመጋባት። ይህንን እወቅ። ለነገሩ ስትናገር ከንግግርህ፣ ከቅላጼህ፣ ከግንባርህን ካወዛወዝህና ግንፍል ከማለትህ ስመለከትና ስገምት አንዲት ቆንጆ የባለ እጅ ልጅ ወይም የሸክላ ሰሪ ልጅ አላገባህም እምቢ ብልሃለች። ለዛ የበቀል እርምጃ መሆኑ ነው እነዚህን ማህበረሰቦች እንደዚህ በዚህ ልክ እየቀረሸባቸው ያለው። እንደውም መጨረሻ ላይ ከተናገርከው የብልግናና የግልፍተኝነት ስድብህ የሚያመለክተውም ይህንኑ እውነታ ነው። ለነገሩ ልክ ነህ። መቀርሸትህን እንጠብቃለን እኛም። እንዳንተ አይነቱ ሰው እነዚህ ጥበበኞች በሰሩት ፈትፍቶ በልቶና ጠጥቶ እምብርቱ ሲገለበጥ ማቀርሸቱ፣ እነዚህን ጥበበኞች ማግለሉ የሚጠበቅ ነው። ልክ ነህ። ነገር ግን በብዙ መለኮታዊ መጽሐፍቶችና በታሪኩ እውነታ እነዚህ የእደ ጥበብ ባለሙያዎች የተከበሩ፣ እጅግ በጣም ከሰውነት ልዕልና በላይ የሆኑ ታላቅ ሕዝቦች መሆናቸውን እርግጠኛ ሆኜ ልነግርህ እፈልጋለሁ። ባንተ አፍ በዚህ ልክ ሊዋረዱ የሚችሉ ወይም ደግሞ አንተ ስላተናገርካቸው አንገታቸውን ሊደፉ የሚችሉ አይደሉም። አሁን ያ ዘመን አብቅቷል። ዛሬ ላይ አንገታቸውን ለማስደፋት ለሚሞክርባቸው ማንኛውም አካል ሽንጣቸውን ገትረው መከራከር የሚችሉ ባለእጆች ናቸው የተፈጠሩት። በማንም ድንፋታና በማንም ቅርሻት አንገቱን የሚደፋልህ ማንም ባለእጅ የለም። ይህ ግን ያንተን ድድብና፣ ያንተን ዝቃጭነት፣ ያንተን ከሰው ሳይሆን ከእንስሳትም በታች መሆንህን reflect የሚያደርግ፣ የሚናገር ነው፣ የሚገልጽልህ ነው። ይሄንን ነው ባለእጆችና ሌሎችም ለእውነት የሚኖሩ ሰዎች ሊገነዘቡ የሚችሉት።